አሁን ቁርጡ ሰዓት ደረሰ። የሞት ሽረት ትግል ከበራቸው ቆሟል። ደብቀው የሰነበቱበትን ታጣፊ ክላሻቸውን በወታደራዊ ጃኬታቸው ሰውረው ግራ የተጋቡ መስለው ምንድን ነው? ምን ተፈጠረ? እያሉ ወደ ውጭ ወጡ። ከተሰበሰቡት የትግራይ ተወላጆች መካከል ምክትላቸው ኮሎኔል አብርሃ ግርማይ ክላሽ ይዞ ተስፈንጥሮ መጥቶ የደንብ ልብሳቸውን ኮሌታ ይዞ መጎተት ጀመረ። ሁሉ ነገር ድንገት እንደደረሰበት ሰው ምንድን ነው ልቀቀኝ እንጂ እያሉ ኮሎኔል ሻምበል ምን ያክል ሰው እንደከበባቸው ለማወቅ በፍጥነት በዓይናቸው ዙሪያውን አማተሩ። ምክትሉ አንበሳን እንደሚጎትት አዳኝ በደስታና በኩራት ግዳዩን እየጎተተ ብሔር ተኮር ስድቡን ያወርደዋል። ኮሎኔል ሻምበል በፍጹም እርጋታ ግን በታላቅ ንቃት በአራጁ እጅ እንደተያዘ የፋሲካ በግ እንዲሁ ተጎተቱ። ኮሎኔል አብርሃ ንቀቱ ልክ አልነበረውም። አብረው በአንድ ማዕድ መብላታቸው፣ የአንዲት ኢትዮጵያ ወታደር መሆናቸው ተረስቶታል። ልበ ሙሉና ለሀገራቸው የታመኑት ኮሎኔል ሻምበል በየነ እየተጎተቱ ከሌሎች ታጣቂዎች ገለል ማለታቸውን ሲያረጋግጡ የያዟቸውን የካህዳውን እጅ በመጸየፍ አንተ ውሻ ልቀቀኝ በማለት ከትከሻቸው ለማረድ ሞከሩ። ኮሎኔል አብርሃ በምላሹ በክላሹ ተማምነው አለቅም አለ። ይህን የኮሎኔል ሻምበል የጀግና ውሳኔ ወሰኑ። በጃኬታቸው ተደብቃ የነበረችውን ክላሽ በፍጥነት ወጣች። ከሃዲው መብረቅ ፊቱ ላይ እንደወደቀ ሰው በድንጋጤ አይኖቹ ፈጠጡ። እንደ በግ ሲጎትታቸው የነበሩት ሰው እሳት በጉያቸው ይዘዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጻሕፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጻሕፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ የተካደው ሰሜን እዝ የታፋኙ ወጥቶ አደር ማስታወሻ ቅጽ 1 በሚል አብይ ርዕስ ጋሻው ጤናው ወይም ቻቻው ጽፈው ካሳተሙት መጽሐፍ ላይ ይሆናል። ይህ መጽሐፍ ኢትዮጵያ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያታችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ነቅሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like ና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። ጽሑፉ ሙሉ በሙሉ የደራሲው ነው። እናመሰግናለን። መግቢያ። ደፋሩ ታፋኝ። የሰባተኛ ሜካናይዝድ ክፍለ ጦር ስታፍ ትጥቅ ያስፈታቸው ሽራሮ የሚገኘው ካምፖቻቸው ላይ ማርያም ቤተ ክርስቲያን ውስጥ ሆነው ዲሽቃና ሌሎች መሳሪያዎችን ጠምደው ነው። ትጥቅ ካስፈቷቸው በኋላ የስታፉን አባላት ሰብስበው ከእነሱ ጋር እንዲታገሉ ጥያቄ ያቀረቡላቸው። ሁሉም ሰራዊት ያልተስማማ ቢሆንም ሌተና ኮሎኔል አብዬ መኩሪያ ግን ከጁንታው መልእክተኞች ጋር ከረር ያለ ጭቅጭቅ ውስጥ ገብተው ነበር። ከእኛ ጋር ሆኑና አምባገነኑን የአብይን ስርዓት ተባብረን እንታገለው የሚል ሀሳብ ያቀረቡትን የጁንታው መልእክተኞች እስካሁን ስታታልሉ ኖሯችኋል፣ ከዚህ በኋላ እንድታታልሉን አንፈቅድላቸውም ብለው በድፍረት በመናገር ኮሎኔሉ እሰጥ አገባ ውስጥ የገቡ ገና ከካምፑ ሳይወጡ ነው። ታፋኞቹን ከሽራሮ ካምፕ አስወጥተው ወደ አክሱም ዩኒቨርሲቲ ያስገቧቸው። ይህንም የዩኒቨርሲቲው የታሰሩ ታፋኞችን ሰብስበው አብይ ከመጣ ወዲህ አገሪቱ ሰላም አጥታለች፣ የሰው ሞት በዝቷል ምናምን እያሉ ሰራዊቱን ያሳምንናል ብለው ያሰቡትን ፕሮፓጋንዳ ሲለፈልፉ ኮሎኔል አብዬ ውስጣቸው ያለውን እውነት በአደባባይ ለመናገር ወደኋላ አላሉ። ታፋኝ ነኝ፣ በእነሱ እጅ ነው ያለው፣ አንድ ነገር ሊያደርጉኝ ይችላሉ ብለው ሳይሰጉ ያመኑበትን ነገር ከመናገር ወደ ኋላ አላሉ። ከአፍ እስከ ገደፉ በሰው ሞልቶ መቋሚያ መቀመጫ በሌለው የአክሱም ዩኒቨርሲቲ አዳራሽ መሃል ቆመው ማንም ሊናገር የማይችል ትልቅ ንግግር ተናገሩ። ንግግራቸው ሰራዊቱን የጁንታው መልእክተኞችን የሚያስደነገጠ ነበረ። ኮሎኔል አብዬ ግን አልፈሩም፣ አልደነገጡም። የኢትዮጵያን ሰላም የምታደፈርሱ እናንተ ናችሁ። ሀገራችን ሰላም የምትሆነው እናንተ ስትጠፉ ነው። ምናልባት እኛን ገድላችሁ ልናይ እንችላለን።
ግን የጊዜ ጉዳይ ነው እንጂ ትጠፋላችሁ። እርግጠኛ ነኝ እናንተ ትጠፋላችሁ። የኢትዮጵያ ሕዝብ ያሸንፋል። ያኔ ኢትዮጵያ ሰላም ትሆናለች። አዳራሹን ከዳር እስከ ዳር ጸጥ ረጭ ዝም ያስባለ ንግግር፣ የሚያስፈራ ጸጥታ፣ የሚያስደነግጥ ዝምታ። መድረክ መሪው ጁንታ በአንድ ፊቱ ተቀያየረ። ጆሮውን ሊያምነው አልቻለም። የተናገርከውን ድገመው እስኪ አለው ኮሎኔል አብዬን ደም በለበሰ አይኑ ጤነኛ ያልሆነ አስተያየት እያያቸው። ኮሎኔል አብዬ የተናገሩትን ሳይቀንሱ ሳይጨምሩ ደግመው ሲናገሩ ምላሳቸው ጎልደፍ አላለም። ድምፃቸው አልተለወጠም። አንደበታቸው አልተሞሰሞሰም። ፊታቸው አልተቀያየረም። ደገሙላቸው። አዳራሽ የሞላው ታፋኝ ሰራዊት በኮሎኔሉ ድፍረት ተገረመ። ይገድሉታል ብሎም አሰበ። ይህን ስናገሩ ይገድሉኛል ብለው አልሰጉም አልኳቸው ኮሎኔል አብዬን። በግሌ ሁሉንም ሰራዊት ይረሽኑታል ብዬ ነበር ማሰብ። እኔም እንደመሞት እርግጠኛ ነበርኩ። መሞቴ ካልቀረ ደግሞ ተልመጥምጬ መሞት አልፈልግም። መሳሪያ ያለኝ አልዋጋም በቀር በወቅቱ የነበረኝ ኃይል አፌ ብቻ ነው። የልቤና እውነታውን ተናግሬ መሞትን መረጥኩ። ደግሞ ሙሉ በሙሉ አምኜበት ነው የተናገርኩ። እንደሚሸነፉ እርግጠኛ ነበርኩ አሉኝ። ኮሎኔል አብዬ ዩኒቨርሲቲ ውስጥ ከገቡ ጀምሮ የሚንቀሳቀሱ የኢትዮጵያን ባንዲራ ለብሰው ነው። በተደጋጋሚም እኔ አማራ ነኝ፣ በኢትዮጵያ ግን ድርድር አላውቅም እያሉ ዩኒቨርሲቲው ግቢ እየዞሩ ለታፋኙ ሰራዊት ድምፃቸውን ከፍ አድርገው ይናገራሉ። የትግራይ ልዩ ኃይል ወይም ሚሊሺያ ሲያገኙ ደግሞ እመኑኝ ትሸነፋላችሁ፣ የኢትዮጵያ ሕዝብ ያሸንፋል እያሉ ይናገራሉ። በዚህም ታፋኙ ሰራዊት ኮሎኔሉን እንዳበደ ሰው ማየት ጀመረ። ባንዲራ ለምን ለበሱ? በተደጋጋሚ እኔ አማራ ነኝ እያሉ ይናገሩ ነበር። ለምን አማራ ነኝ ማለት ፈለጉ ብዬ ጠየቅኳቸው። ጥቅምት 24 ጀምሮ በምንቀሳቀስበት ቦታ ሁሉ የኢትዮጵያ ባንዲራ የለም፣ በሙሉ አውርደውታል። በየቦታው የትግራይ ባንዲራ ብቻ ይታያል። መኪኖችና ባጃጆች የትግራይን ባንዲራ አድርገዋል። የታፈነውን ሰራዊት እያጨበጨቡና ከበረው እየመቱ የሚቀበሉ ወጣቶችና እናቶች እንኳ የትግራይን ባንዲራ ብቻ ነው የያዙት። ስንት መስዋዕትነት የተከፈለበትና የታገልንላት የኢትዮጵያ ባንዲራ ግን መሬት ላይ ተጣለች። በጣም ተናድጄ ነበር። አጋጣሚ አንድ ከፍተኛ መኮንን ባንዲራ ይዞ አገኘሁት። ሰጠኝ። ያችን ባንዲራ ለበስኳት። የኢትዮጵያን ባንዲራ ለብሼ ተኩሶ ቢገድለኝ እንኳን ክብሬ ነው። በዚህ ጥቃት ከታዩና ቢነገሩ ለትውልድም የማይበጁ ነገሮች የተፈጸመው ዘርን እየለዩ ማጥቃቱ ነው። ሀገሬን ብሎ ምሽግ የኖረን ሰራዊት አማራ፣ ኦሮሞ እያሉ እየለዩ ገድለዋል፣ አሰቃይተዋል። በብሔር እየነጣጠሉ ታርጋ እየለጠፉ መሳደብና ማሸማቀቅ ሕሊናን የሚያደማ ነበረ። ባንናገረው ይሻላል። ለዚያም ነው አማራ ነኝ የምለው። ኮሎኔል አብዬ መድረክ ላይ ከተናገሩ በኋላ ለመስማት የሚቀፍ፣ ለሕሊና የሚከብድ፣ ለጁንታው ግን በስልጣን ላይ ያለ ስራው የነበረ የበደልና ስቃይ ደርሶላቸዋል። ስብሰባው ላይ ተናግረው እንደወጡ ልዩ ኃይሎች ወሰዷቸው። እጅና እግራቸውን አሰሯቸው። የዕድሜን ግማሽ ከነሱ ጋር ታግያለሁ። በሰው ልጅ ላይ ሊደረግ የማይችል ነገር አድርገውብኛል። አስረው ደብድበውኛል፣ ገርፈውኛል። ሊነገር የማይችል ሽንቴን መሽናት እስከማልችል ድረስ ነው ያሰቃዩኝ ይላሉ ኮሎኔል አብዬ። ሽንት ለመሽናት ለምን ተቸገሩ? ህወሓት ስልጣን ላይ በነበረበት ወቅት በየማረሚያ ቤቱ በነበሩ ሰዎች ላይ ሲያደርገው የነበረውን ወንድ ልጅን የማኮላሸት የሰብአዊ መብት ጥሰት በሰራዊቱ እየደገመው እንደሆነ ግልጽ ነው። ሰዎቹ ግን ከብልት ጋር ያላቸው ችግር ምንድን ነው? ይህን ሁሉ ስቃይ ሲያደርሱብኝ አካሌ ቀርቶ አእምሮዬ ሁሉ ተነክቶ ነበር። በትክክል ማሰብ ተስኖኝ ራሴን ሁሉ ስቼ ነበር የሚሉት ኮሎኔሉ በእርግጥ ራሴን እስከምስት ደብድበውኛል። ግን ከዱላው በላይ አእምሮዬን የሚነካው ስድባቸው ነበር። አንተ አህያ እያሉ ነበር የሚሰድቡኝ። ይሄ ያማል። እኔ ግን አልፈራቸውም ነበር። አዎ አማራ ነኝ። እንደናንተ ግን ኢትዮጵያዊነትን የምክድ አማራ አይደለሁም። በአማራነቴ እሞታለሁ እላቸው ነበር ይላሉ። የሚገርፉኝና የሚደበድቡኝ ወንዶች ነበሩ። የሚገርም አንድ ቀን አንዲት ሴት ስትደበድበኝ እኔ እኮ ብዙ ዓመት ለሀገር የታገልኩ ኮሎኔል ነኝ፣ በማርያም አትደብድቢኝ፣ ባይሆን ወንዶች ይደብድቡኝ ብዬ ለመንኳት አሉኝ። ይህን ሲናገሩ ከውስጣቸው ሕመም ጋር እየታገሉ በሚያሳዝን ድምፀት ነበር። የሚገርምህ አሉ ኮሎኔል አብዬ ከገቡበት ሐዘን የወረሰው ስሜት ለመውጣት እየሞከሩ፣ ከዱላው በላይ የሚያመው ስድባቸው ነው። ሳይሳደቡ ዝም ብለው ቢደበድቡኝ አጥንቴ ቢሰባበር እንኳን ምንም አይመስለኝም። ስድባቸው ግን ያማል። ደብድበው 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 ሲሰለቹ ይገደል ብለው ወሰኑ።
ሞቴን እየተጠባበቅኩ እያለሁ የሚያሰቃዩኝ ልዩ ኃይሎች በማረሚያ ቤት ፖሊሶች ተቀየሩ። ወዲያው ደግሞ ሰራዊቱ ወደ አክሱም ሲጠጋ ወደ ሰሜን ተንቤን ወሰዱን ይላሉ ኮሎኔል ከሞት ያመለጡበትን ሁኔታ ሲናገሩ። ሌሎች ሁለት የሚሳኤል ኮድ የደበቁ ናቸው የተባሉ የአየር ኃይል አባላት ከመቀሌ ወደ አክሱም ተወስደው አብረዋቸው ሲገረፉና ሲሰቃዩ የነበሩ ጓዶች ኮሎኔል አብዬ የራሳቸውን ሕመምና ስቃይ ተቋቁመው አይዟችሁ እያሉ ያበረታቷቸው ነበር። ሁለቱ ጓዶች ጥፍራቸው እየተነቀለና እየተደበደቡ ብዙ ተሰቃይተዋል። በግርፋትና ድብደባ ገላቸውን፣ በብሔር ተኮር ስድብ ደግሞ አእምሯቸውን ቢያማቸውም አልተሸነፉላቸውም። ዱላው አጠነከራቸው እንጂ አቋማቸውን አላስቀየራቸውም። በአቋማቸው እንደጸኑ ከብዙ ስቃይ በኋላ የተናገሩት ደረሰና ጁንታው በሳምንታት ተሸንፎ ተንቤን ገባ። ኢትዮጵያም አሸነፈች። የተናገሩት እውነት ሲሆን ምን ተሰማዎት ብዬ ስጠይቃቸው በአጭሩ ነበር የመለሱልኝ። እነሱ ቆፍረው መቅበር ብቻ ነው የሚያውቁት። ኢትዮጵያው ግን ቆፍረው መዝራትንም ቆፍረው መቅበርንም ይችላሉ። ባለከዘራው ኮሎኔል ሻምበል በየነ ማዘዣዋን አዲዋላ ያደረገችው የ31ኛ ክፍለ ጦር ምክትል አዛዥ ለ operational ናቸው። የክፍለ ጦሩን አዛዥ ብርጋዴር ጀነራል ከበደ ፍቃዱና ምክትል አዛዥ ለአስተዳደር ኮሎኔል አብርሃ ግርማይን ጨምሮ የሶስቱ እግረኛ ብርጌዶች አዛዦች እንዲሁም በየክፍለ ጦሩ ስታፍ መምሪያ ኃላፊዎች በብዛት የትግራይ ተወላጆች ናቸው። ከጥቅምት 24 በፊት የክፍለ ጦሩ አዛዥ የሆነው ብርጋዴር ጀነራል ከበደ ፍቃዱ እነኚህን በክፍለ ጦሩ የነበሩ የትግራይ ተወላጆችን እያደራጀና እየሰበሰበ ሲያወያይ ኮሎኔል ሻምበል በአንክሮ ይከታተላሉ። በጊዜው የነበረው የፖለቲካ ሽኩቻና በሰራዊቱ ውስጥ የነበሩ የትግራይ ተወላጆች ለብቻቸው እየሰበሰቡ መዶለት ለኮሎኔል ሻምበል አንዳች መልእክት ሰጣቸው። የሆነ ነገር ሊያደርጉ ይችላሉ ብለው ጠረጠሩ። አማርኛ ተናጋሪ የነበሩ የክፍለ ጦሩን አመራሮች ሀገር ቤት ፈቃድ ሂዱ በሚል ሰበብ ሊልኳቸው ሲያስቡ ኮሎኔል ሻምበል ለጉዞ የተነሱትን በግል ማነጋገር ጀመሩ። ጦርነት የሚቀር አይደለም። እናንተን የሚልኳችሁ ሴራቸው እንዲሰምር ነው። በሀገር ላይ የሚመጣውን ችግር ፊት ለፊት ለመግጠም ከፈራችሁ ግን ሂዱ ሲሏቸው ሁሉም ሀሳብ ቀይረው ቀሩ። የትግራይ ተወላጅ ክፍለ ጦሩ አመራሮች በድብቅም በግልጽም እየተሰበሰቡ ሲዶልቱ ኮሎኔል ሻምበልም አርፈው አልተቀመጡም። ውስጥ ለውስጥ ከትግራይ ተወላጅ ውጭ የሆኑ የክፍለ ጦሩን አመራሮችና ከሌሎች አጎራባች ክፍለ ጦር 8ኛ ሜካናይዝድ ክፍለ ጦርና 23ኛ እግረኛ ክፍለ ጦር አመራሮች ጋር እየተገናኙ ማውራትና መወያየት ጀመሩ። ከትግራይ ተወላጆች ውጭ ያሉት አመራሮችን ይዘው አዲ ሀገራይ ላይ ባደረጉት ውይይት ሁኔታውን ሲያዩት ጦርነት በቅርብ እንደሚጀመር እርግጠኛ ሆኑ። ቃል እንደገቡት እስከ ሞት ለሙያቸው ለመታመን ዳግም ተማማሉ። ዝግጅታቸውን ሲጀምሩ ኮሎኔል ሻምበል ባንክ የነበራቸውን ገንዘብ ወደ ቤተሰቦቻቸው የባንክ አካውንት አዛወሩ። ከሽጉጣቸው በስተቀር ማደሪያ ክፍላቸው ውስጥ በድብቅ ክላሽ አስገብተው ታጠቁ። ክላሽ መደበቃቸው እንዳይታይ ክፍላቸውን ራሳቸው ማጽዳት ጀምረዋል። ጥቅምት 24 ደረሰች። በዚች ቀን የክፍለ ጦሩ አዛዥ ሌሎች የትግራይ ተወላጆችን ይዞ ስብሰባ ውሏል። ሲመለስ የሆነ ነገር እንደሚያደርግ ኮሎኔል ሻምበል ቀልባቸው ነግሯቸዋል። ከአሁን አሁን ምን ይፈጠር ይሆን እያሉ ነቅተው መከታተላቸውን አላቋረጡም። ማታ 4 ሰዓት ሆነ። እንቅልፍ አይታሰብም። ከዚህ በላይ ስጋቱ ብዙ አልቆየም። መቀሌና አጉላ አካባቢ በሰራዊቱ ላይ ውጊያ እንደተጀመረ ሰሙ። የጠበቁትና የተዘጋጁበት ነገር ስለሆነ አልተደናገጡም። ሙሉ ወታደራዊ ልብሳቸውን ለብሰው ክላሻቸውን ያዙ። ወዲያው ያቀርቡት የነበረና ስጋታቸውን የሚያውቅ አንድ የክፍለ ጦሩ ዘመቻ ባለሙያ ጓድ ስልክ ደውሎ ኮሎኔል ተከባሃል አላቸው። መስኮታቸውን ከፍተው ወደ ውጭ ተመለከቱ። በርካታ የትግራይ ተወላጅ የክፍለ ጦሩ አባላት መሳሪያቸውን ይዘው ቤታቸውን እንደከበቡ ጨረቃዋ በመስኮት አሳየቻቸው። የክፍለ ጦሩ አዛዥ ብርጋዴር ከበደ ፈቃዱና ሌሎች የትግራይ ተወላጅ አመራሮች ሰራዊቱን ክደዋል። ከጀርባ ሊወጉትም ዝግጅታቸውን አጠናቀው ሰዓቱ ደርሷል። እንደተከበቡ ለበላይ አካል ደውለው አሳወቁ። የሰሜን እዝ አዛዥ የሆኑት ሜጀር ጀነራል በላይ ስዩም እና ምን ልታደርግ ነው ሲሉ ጠየቃቸው። እዋጋለሁ ኮሎኔሉ ባጭሩ መለሱ። አሁን ጨለማ ስለሆነ አስቸጋሪ ነው። ዝም ብለህ እደርና ሲነጋ ትዋጋለህ አሉ ጀነራሉ። ነገር ግን ኮሎኔል ሻምበል የጀነራሉን ሐሳብ አልተቀበሉም። በክፍለ ጦሩ ላሉ የሚቀርቧቸው የታችኞቹ አመራሮች ከሃዲዎቹ የኔን ቤት ከበዋል፣ እናንተ እየተዋጋችሁ ወደ ኤርትራ መውጣት አለባችሁ የሚል መልእክት አስተላለፉ።
አሁን ቁርጡ ሰዓት ደረሰ። የሞት ሽረት ትግል ከበራቸው ቆሟል። ደብቀው የሰነበቱበትን ታጣፊ ክላሻቸውን በወታደራዊ ጃኬታቸው ሰውረው ግራ የተጋቡ መስለው ምንድን ነው? ምን ተፈጠረ? እያሉ ወደ ውጭ ወጡ። ከተሰበሰቡት የትግራይ ተወላጆች መካከል ምክትላቸው ኮሎኔል አብርሃ ግርማይ ክላሽ ይዞ ተስፈንጥሮ መጥቶ የደንብ ልብሳቸውን ኮሌታ ይዞ መጎተት ጀመረ። ሁሉ ነገር ድንገት እንደደረሰበት ሰው ምንድን ነው ልቀቀኝ እንጂ እያሉ ኮሎኔል ሻምበል ምን ያክል ሰው እንደከበባቸው ለማወቅ በፍጥነት በዓይናቸው ዙሪያውን አማተሩ። ምክትሉ አንበሳ እንደሚጎትት አዳኝ በደስታና በኩራት ግዳዩን እየጎተተ ብሔር ተኮር ስድቡን ያወርደዋል። ኮሎኔል ሻምበል በፍጹም እርጋታ ግን በታላቅ ንቃት በአራጁ እጅ እንደተያዘ የፋሲካ በግ እንዲሁ ተጎተቱ። ኮሎኔል አብርሃ ንቀቱ ልክ አልነበረውም። አብረው በአንድ ማዕድ መብላታቸው የአንዲት ኢትዮጵያ ወታደር መሆናቸው ተረስቶታል። ልበ ሙሉና ለሀገራቸው የታመኑት ኮሎኔል ሻምበል በየነ እየተጎተቱ ከሌሎች ታጣቂዎች ገለል ማለታቸውን ሲያረጋግጡ የያዟቸውን የካህዳውን እጅ በመጸየፍ አንተ ውሻ ልቀቀኝ በማለት ከትከሻቸው ለማረድ ሞከሩ። ኮሎኔል አብርሃ በምላሹ በክላሹ ተማምኖ አለቅም አለ። ይህኔ የኮሎኔል ሻምበል የጀግና ውሳኔ ወሰኑ። በጃኬታቸው ተደብቃ የነበረችውን ክላሽ በፍጥነት ወጣች። ከሃዲው መብረቅ ፊቱ ላይ እንደወደቀ ሰው በድንጋጤ አይኖቹ ፈጠጡ። እንደ በግ ሲጎትታቸው የነበሩት ሰው እሳት በጉያቸው ይዘዋል። ወዲያው በኮሎኔል ሻምበል ላይ ለመተኮስ ሞከረ። ግብ ግብ ተጀመረ። አንድ ሰው በትግሉ ተረታ። ሁለት ጥይት ተተኮሰ። ኮሎኔል አብርሃን እውነትና ፍትህ የያዘ ተበዳይ ቀደመው። በእልህና በቁጭት በፍጹም ጀግንነት የተኮሱት ሁለት የኮሎኔል ሻምበል ጥይቶች የእብሪተኛውን ሆድ ዘረገፉት። ይህ ሁሉ ሲሆን ፈንጠር ብለው የተሰበሰቡት የትግራይ ተወላጆች የጥይት ድምፅ ቢሰሙም ምንም አላሉም። እነሱ ታጥቀው በብዛት በተሰበሰቡበት ቦታ አንድ ሰው ብቻውን ያጠቃል ብለው ስላልገመቱ ሟች ከነሱ ወገን መሆኑን አላወቁም። አሁን ሁኔታው ለይቶለታል። የተኩስ ድምፅ ተሰምቷል። ኮሎኔል ሻምበል ቀደም ብለው ያወሯቸውን ከትግራይ ተወላጆች ውጭ የነበሩ የክፍለ ጦሩ አባላትን ይዘው መዋጋት አለባቸው። ነገር ግን ከትግራይ ተወላጆች ውጭ አንድም ሌላ ሰው በአካባቢያቸው አላዩም። ሁሉም ነገር ፈጣን ውሳኔ ለመወሰን ያስገድዳል። ኮሎኔል ሻምበል ከዚያ አካባቢ በሕይወት ለመውጣትና ወደ ጓዶቻቸው ለመቀላቀል የተሻለ በመሰላቸው አቅጣጫ ተንቀሳቀሱ። ይህኔ ውጭ የነበሩት የትግራይ ተወላጆች ግራ ተገቡ። የወደቀው ማን ነው? የሞተው የራሳቸው ሰው ኮሎኔል አብርሃ እንደሆነ ሲያውቁ ኮሎኔል ሻምበል በሄዱበት አቅጣጫ ተኩስ ከፈቱ። ከፊሉ ኮሎኔል ሻምበል እየተኮሱ ወደኋላ እያፈገፈጉ ከካምፑ ለመውጣት ሲሞክሩ ታፋቸው ላይ አንዲት ጥይት አገኘቻቸው። እጅ መስጠት ወይም መውደቅ አይታሰብም። ተረጋግተው ወደ ጠላቶቻቸው ሲተኩሱ በጨረቃዋ ብርሃን ጠላቶቻቸው ሲበታተኑ ተመለከቱ። የቆሰለ እግራቸውን እየጎተቱ በፍጥነት ከካምፕ ወጥተው ጫካ ገቡ። አዲ ቦህራይ የሚገኘው 8ኛ ሜካናይዝድ ክፍለ ጦር ለመሄድ ቢያስቡም ቁስላቸው አላስጉስ ስላላቸው ብቻቸውን ጫካ ውስጥ ማደር ግድ ሆነ። ቀደም ብለው ያነጋገሯቸው ሰዎች ስለነበሩ ለምን ብቻውን ሆኑ? ሌሎች ጓዶችን ይዘው መውጣት አይችሉም ነበረ? አጃቢዎችስ ብዬ ጠየቅኳቸው። በተነጋገርነው መሰረት በድብቅ ተዘጋጅተን ነበር፣ ግን ቀኑ መቼ እንደሚሆን አናውቅም። እነሱ ግን በግልጽ ስለተዘጋጁ ከትግራይ ተወላጅ ውጭ የሆኑ የስታፍ መኮንኖችን ቤታቸው ውስጥ እንደተኙ በውጭ ቆልፈውባቸዋል። ስለዚህ መውጣት አልቻሉም። አጃቢን ጨምሮ ሌሎች የስታፍ አባላትን ደግሞ በየበራቸው ታጥቀው ቆመው ሊያስወጧቸው አልቻሉም። የትግራይ ተወላጆች በሙሉ ታጥቀዋል። የሌሎች ትጥቅ ግን ተጠርንፏል። ባዶ እጃቸውን ስለሆኑ እንደኔ እየተዋጉ መውጣት አልቻሉም አሉኝ። ኮሎኔል ሻምበል የተመቱት የእግራቸው ደም እየወረደ ክላሻቸውን ብቻ ይዘው ብቻቸውን ጫካ አደሩ። ሲነጋጋ እንደምንም ብለው ወደ 8ኛ ሜካናይዝድ ክፍለ ጦር ለመሄድ ሲንቀሳቀሱ የትግራይ ልዩ ኃይል ጋር መንገድ ላይ ተገናኙ። እንደገና ከሞት ጋር ግብ ግብ ገጠሙ። ተዋግቶ በጀግንነት መሞት አለያም ከመታፈን ማምለጥ እንዳለባቸው ብቻ ለራሳቸው ነገሩት። ተኩስ ተከፈተ። ብቻቸውን በርካታ ልዩ ኃይል ጋር ውጊያ ገጠሙ። 3 ልዩ ኃይል ገደሉ። ከዚህ በላይ ሊያዋጋቸው የሚችል ጥይት ስለሌላቸው ወደ ኋላ እየተኮሱና ራሳቸውን እየተከላከሉ ከልዩ ኃይሎች ከበባ ወጥተው 8ኛ ሜካናይዝድ ክፍለ ጦር ገቡ። 8ኛ ሜካናይዝድ ክፍለ ጦር ጋር ሲቀላቀሉም የጠበቃቸው ውጊያ ነው። የክፍለ ጦሩ አባላት የታጠቋቸውን ከባድ መሳሪያዎች ጠምደው የከበባቸውን የጁንታ ታጣቂ እያነደዱ ወደ ኤርትራ ለመጓዝ ውጊያ ላይ ናቸው። አዲ ሀገራ ላይ የስምንተኛ ሜካናይዝድ ክፍለ ጦር አባላት ከባድ ውጊያ አድርገዋል። በዚህ ውጊያ ኮሎኔል ሻምበል የታመመው እግራቸው እያስነከሳቸው ያለ እረፍት እየተዋጉ እያዋጉም እያለ ከጁንታው በተተኮሰ ጥይት አፍንጫቸው አካባቢ ለሁለተኛው ጊዜ ቆሰሉ። በጊዜው የሰሜን እዝ ሰራዊት በሕይወትና በሞት መካከል ስለነበረ ሕክምና አልተደረገላቸውም። በዚያ ሰዓት ከአመራር እስከ ታችኛው ወታደር ድረስ ሁሉም ተዋጊ ነው። የቆሰሉት የሚታከሙበት ቀርቶ የሚፈስ ደማቸውን እንዲቆም የሚታሰሩበት እድል እንኳን አልነበረም። ደማቸው እየፈሰሰ ከባዱን የአዲ ሀገራዊ ውጊያ በድል አልፈው ከስምንተኛ ሜካናይዝድ ክፍለ ጦር ጋር በሸራሮ በኩል ወደ ኤርትራ ተሻገሩ። ኮሎኔል ሻምበል ጥቅምት 24 ሌሊት ኔትወርክ ከሚዘጋበት ሰዓት ድረስ ለታችኛው የክፍለ ጦራቸው አመራሮች እየተዋጉ ወደ ኤርትራ እንዲሻገሩ መልእክት አስተላልፈዋል። በቀጣዩ ቀን ጥቅምት 25 ረፋድ ላይ ለተወሰነ ጊዜ በመላው ትግራይ ተዘግቶ የነበረው ኔትወርክ ድንገት ሰራ። መልካም አጋጣሚን ማባከን የማይወዱት ኮሎኔል ሻምበል እስከ ሻምበል አመራር ድረስ ላሉት የክፍለ ጦሩ አመራሮች እየደወሉ እኔ እየተዋጋው ወደ ኤርትራ እየወጣሁ ነው፣ እኔ እንዳደረግኩት እያደረጋችሁ ወደ ኤርትራ ውጡ የሚል አጭር መልእክት ለብዙዎቹ የክፍለ ጦሩ ብርጌድ ሻለቆችና ሻምበሎች አስተላለፉ። በዚህም ብዙዎቹ የክፍለ ጦሩ አባላት የኮሎኔሉን መልእክት ተቀብለው ወደ ኤርትራ ተሻግረዋል። ኤርትራ እንደገቡ የኮሎኔል ሻምበል ስም በኤርትራ ወታደሮች ተደጋግሞ ተጠራ። ኮሎኔል ሻምበል ተርፎ ይሆን? የብዙዎች ጥያቄ ነበር። ከኤርትራውያን ጋር በርቀትም ቢሆን ወዳጅነት ነበራቸው። የኤርትራ ወዳዶችን ባላጠፉት አይክሷቸውም፣ አይወቅሷቸውም። የቅርብ አለቃቸው ባልተገባ ክስ ለበላይ አካል ሲወነጅላቸው እንኳን ስለ እውነት ይከራከሩ ነበር። የኤርትራ የደህንነት ሰዎች ይህ መረጃ ስለነበራቸው የተደረገላቸው አቀባበል ግሩም ሆነ። ወዲያው የኤርትራ ወታደራዊ ሐኪሞች ቁስላቸውን አስረው የመጀመሪያ እርዳታ አደረጉላቸው። ለከፍተኛ ሕክምና ወደ አስመራ እንዲሄዱ ቢጠየቁም ኮሎኔል ሻምበል አልፈቀዱም። ለምንድን ነው ሕክምና ይሄዱ ሲባሉ እምቢ ያሉት አልኳቸው። በወቅቱ በጣም ተናድጃለሁ። የማስበው ስለ መዋጋት እንጂ ስለ መቁሰል አልነበረም። እኔ ወደ ኤርትራ ውጣ ብዬ ያስወጣሁት ጦሬን ማደራጀትና መምራት አለብኝ። እኔ እኮ ለመሞት የቆረጥኩት ገና መጀመሪያ ይህ ክፉ ቀን እንደሚመጣ አውቄ የባንክ ገንዘቤን ወደ ቤተሰብ አካውንት ሳዛውር ነው በማለት መለሱልኝ። ወደ ኤርትራ የተሻገረው ሰራዊት ተበታትኖ ስለነበረ መደራጀት አለበት። ኮሎኔል ሻምበል የመጀመሪያ ሕክምና እርዳታ እንደተደረገላቸው እያነከሱ በቀጥታ ወደ ጦራቸው ሄዱ። የክፍለ ጦሩ ሶስት እግረኛ ብርጌዶች አዛዦች የትግራይ ተወላጆች በመሆናቸው እንደ ብርጌድ ተደራጅተው ወደ ኤርትራ መሻገር አልቻሉም። ምሽግ አካባቢ የነበሩ ሻለቃ አዛዦችም የትግራይ ተወላጆች ቢሆኑም የየሻለቆቹ አባላት በወሰዱት ፈጣን እርምጃ የትግራይ ተወላጅ የሆኑ ሻለቃ አዛዦቻቸውን እየገደሉ ወደ ኤርትራ ተሻግረዋል። የአራተኛ መድፈኛ ብርጌድ አዛዥ ግን የትግራይ ተወላጅ ስላልሆነ ብርጌዷን በተደራጀ መልኩ ወደ ኤርትራ ይዟት ተሻግሯል። ወደ ኤርትራ የተሻገረ ሰራዊት እንዳለ የሰሙት ጠቅላይ ሚኒስትር አብይ አህመድ ጀነራሎቹን ይዘው በቦታው ተገኙ። ይህኔ የኮሎኔል ሻምበልን መቁሰል ያዩት ለጀነራል አበባው ታደሰ ወደ ኢትዮጵያ ሄደው ሕክምና እንዲደረግላቸው ሲነግሯቸው አሁንም ኮሎኔሉ አልፈቀዱም። ምክንያታቸው ደግሞ ጦሬን አደራጅቼ እዋጋለሁ አሉ። ኮሎኔል ሻምበል ምንም እንኳን ሁለት ጊዜ ቢቆስሉም ህመማቸውን ተቋቁመው ወደ ኤርትራ የተሻገረውን የክፍለ ጦሩን ሰራዊት የማደራጀት ስራ በፍጥነት ጀመሩ። ክፍለ ጦሯን በአንድ እግረኛ ብርጌድና በድጋፍ ሰጪ አደራጁ። ያችን አንድ ብርጌድ ይዘው ወደ ኤርትራ በተሻገሩ የሰባተኛ ሜካናይዝድ ክፍለ ጦር ከባድ መሳሪያዎች እየታገዙ ወቅቶ ከሀገራቸው ያስወጣውን ጁንታ ወደ መቃብር ለማውረድ የ31ኛ ክፍለ ጦር ብቸኛ አዛዥ ሆነው እየመሩ የመልስ ጉዞ ወደ ኢትዮጵያ አደረጉ። በባድመ ግንባር ግዳጅ ተሰጣቸው። ከምሽግ እስከ ሽራሮ እስኪደርሱ ምንም አይነት ጠላት አላጋጠማቸውም። ሸራሮን ተዋግተው ያዙና ድላቸውን አንድ አሉ። ቀጥለው ወደ መሃል ትግራይ ጉዟቸውን ሲያደርጉ ተዋግተው የወጡበት አዲ ሀገራዊ ላይ የተደራጀ የጁንታው ኃይል አገኙ። እዚህም ቦታ ላይ ከባድ ውጊያ አድርገው አዲ ሀገራይን እንዲይዙ ግዳጅ የተሰጣቸው ኮሎኔል ሻምበል ከአዲ ሀገራይ አልፈው እስከ ዛግር ድረስ ጠላት በአጭር ጊዜ ረምርመው ቦታዎችን በወገን ቁጥጥር ስር አድርገው ድላቸውን ሁለት አሉ። በመቀጠል ለክፍለ ጦሯ የተወሰነ እረፍት ከተሰጣት በኋላ ከሽሬ ወጣ ብሎ የሚገኘው በለስ አካባቢ ልዩ ስሙ አፍጋጋ የሚባል ቦታ ላይ ጁንታው በአራት ዙር በኮንክሪት ያሰራውን ከ10 ኪሎ ሜትር በላይ ርዝማኔ ያለውን ምሽግ ሰብረው ከጠላት እንዲያጸዱ ግዳጅ ተሰጣቸው። ይህ ምሽግ በጁንታው ከፍተኛ አመራሮች የተመረቀና ጁንታው የተማመነበት ነበር። በሰባተኛ ሜካናይዝድ ክፍለ ጦር እገዛ ኮሎኔል ሻምበል በየነ ብዙ የተወራለትን ምሽግ ባልታሰበና ባልተጠበቀ መልኩ በ30 ደቂቃ ውስጥ ሰባብረው ከጠላት አጸዱት። እዚህ ቦታ እንኳንስ ለጠላት ለወገንም የማይታመን ተአምር የሆነ ድል ተገኘ። ኮሎኔል ሻምበል በየነ ድላቸውን 3 አሉ። የጁንታው ኃይል ከወገን በብዙ እጥፍ ይበልጣል። ግን ጁንታው እየፈረጠጠ ወገን ደግሞ ወደፊት እየገሰገሰ ነው። ወገን ተንቤን ወርቅ አምባ ደረሰ። በዚህ ግንባር ጁንታው ከፍተኛ ኃይል አለው። የመሬት አቀማመጡና ወታደራዊ ጠቀሜታው ለጠላት ያደላል። በአንጻሩ በግንባሩ የነበረችው 31ኛ ክፍለ ጦር ከኋላም ሆነ ከጎን ከወገን ጋር ርቃለች። በቦታው የነበረው የጁንታው ኃይል ከወገን ጦር እጅግ የበዛ ነው። ክፍለ ጦሯ ድጋፍ ብትፈልግ በፍጥነት ደርሶ ሊደግፋት የሚችል የወገን ጦር በቅርብ የለም። ይህን የተረዳው የበላይ አካልም ኮሎኔሉ ወደ ውጊያ እንዳይገቡ ነገራቸው። ነገር ግን ኮሎኔሉና የሚመሩት ጦር ወኔና ሞራሉ ከፍተኛ ደረጃ ደርሶ ስለነበረ በ23ኛ ክፍለ ጦር መድፈኛ ብርጌድ አገዛ ጦርነቱን ጀመሩ። ክፍለ ጦሯ ለ4 ቀናት ያክል እጅግ ከባድና እልህ አስጨራሽ ውጊያ አደረገች። ከ4 ቀን ውጊያ በኋላ የኮሎኔል ሻምበል በየነ ክፍለ ጦር አካባቢውን በቁጥጥሯ ስር አደረገች። እዚህ ቦታ በርካታ የጁንታው ከፍተኛ ወታደራዊ አመራሮች ተደመሰሱ። ኮሎኔል ሻምበልም ድላቸውን 4 አሉ። ተንቤን አብይ አዲ ላይ ከመቀሌ የጭላና ወርቅ አምባ የመጣው ጦር ጋር ተገናኘ። ግዳጁ ጁንታ አፍኖ ይዟቸው እየተጓዙ ያሉትን የሰሜን እዝ መኮንኖች ነፃ የማውጣት ተቀዳሚ ዓላማ አለው። እናም ጉዞው ከአብይ አዲ ወደ አዴት አቅጣጫ ሆነ። በርካታ ቀናትን በጦርነት ያሳለፈችው የኮሎኔል ሻምበል ክፍለ ጦር 2 ቀን እረፍት ተሰጣት። ነገር ግን ኮሎኔል ሻምበል እያነከሱ እንኳ ልረፍ አላሉ። ግዳጅ ከተሰጣት የ24ኛ ክፍለ ጦር ጋር ግንባር ገቡ። ክፍለ ጦሯ 2 ቀን ካረፈች በኋላ እረፍት የማያውቁት ኮሎኔል ሻምበል በእግሩ እየተጓዘ ለቀናት የተዋጋው ጦራቸውን ከዚያ በላይ ላለማድከም እጅግ አደገኛ ውሳኔ ወስነው ከጉሮሮ ባቅመራ አድርገው ወርሂ ወንዝን ተሻግረው ጅራ ከተማ ድረስ ጦራቸውን በመኪና ይዘው ተጓዙ። ከፊትም ከኋላም ከባድ መሳሪያዎች ይወረወራሉ። በሰማይ አውሮፕላንና ድሮን እንደ ወፍ እየበረሩ የቦምብ ናዳ ያዘንባሉ። ተራሮች ይጨሳሉ። አቧራው ይቦናል። መኪኖች በድሮን ድብደባ ይነዳሉ። ከባድ መሳሪያዎች ይበታተናሉ። በዚህ ቀውጢ ውጊያ መካከል ኮሎኔል ሻምበል ጦራቸውን በአውቶቡስ ጭነው ወደፊት እየተጓዙ ነው። እንዴት እንዲህ አይነት አደገኛ ውሳኔ ሊወስኑ ቻሉ ብዬ ጠየቋቸው። ይህን ውሳኔ የወሰንኩት ቀደም ብዬ ከክፍለ ጦሬ ለሁለተኛ ቀን ተለይቼ ከ24ኛ ክፍለ ጦር ጋር አዋግቼ ነበር። የጠላትንና የወገንን ጦር አሰላለፍ አይቻለሁ። ጦሬ ሲያርፍ እኔ አላርፍም ብዬ ከ24ኛ ክፍለ ጦር ጋር ወደፊት ሄጄ ውጊያውን ማንበቤ ጠቅሞኛል አሉኝ። ኮሎኔል ሻምበልና የሚመሩት ጦራቸው በብዙ ውጊያዎች ግዳጅ ከተሰጣቸው ቦታ በተጨማሪ በራሳቸው በርካታ ቦታዎችን ነፃ አውጥተዋል። ከበላይ አካል እንዳትገባ እየተባሉ በሞራል ወደ ውጊያ ገብተው ግዙፍ ድል አፍሰዋል። ለዚህ ሚስጥሩ ምንድን ነው እየጠየቋቸው፣ የመጀመሪያው ተክደን ከኋላ ስለተወጋን ሁላችንም ተናደናል። ሌላው እነሱ ብልጥ ሆንን ብለው 31ኛ ክፍለ ጦርን እንዲዋጋ የተመደበው ክፍለ ጦሯን በደንብ የሚያውቋት የክፍለ ጦሯ አዛዥ የነበረው ከሃዲው ጀነራል ከበደ ፈቃዱ ነው። አዲ ሀገራይ ላይ የተዋጋው ከቀድሞ አለቃ የጀነራል ከበደ ጋር ፊት ለፊት ነው። በለስ አፍጋጋ ላይም ግንባሩን ከሚመራው ጀነራል ጻድቃን ጋር ሆኖ የተዋጋን እሱ ከበደ ነው። ወርቅ አምባ ላይም የተዋጋን እሱ ነው። እኛን ክዶን የሄደ ሰው ጋር ስለምንዋጋና ያለ በደላችን ሊያጠፉን ስለተነሱ ከፍተኛ ቁጭትና ሞራል ነበረን ይላሉ። በመጨረሻም ከወር በላይ ታፍነው ሲሰቃዩ የነበሩትን የሰሜን እዝ መኮንኖች ነፃ በማውጣት ወርቃማው የኮሎኔል ሻምበል በየነ ገድል ፍጻሜ ሆነ። በአጭር ጊዜ ብዙ ውስብስብና አስቸጋሪ ሁኔታዎች ያለፉት ኮሎኔል ሻምበል በየነ ሲያዋጉ ተመችቷቸው አይደለም። ስለቆሰሉ ሱሪ መልበስ አይችሉም። በውስጥ ሱሪና አንዳንዴም ሽርጥ አገልድመው ከዘራ ተደግፈው በእግር እየተጓዙ አዋጉ። አንዳንዴ ዳገትና ከባድ ቁልቁለት ሲያጋጥመኝ ለመውጣት ወይ ለመውረድ እቸገር ነበረ። ያኔ የምመራቸው ልጆች አዝለው የምፈልገው ቦታ ያደርሱኛል አሉኝ፣ ያለፈውን እያስታወሱ። ኮሎኔል ሻምበል በየነ ለዓላማቸው በጽናት ለመቆምና ሀገር የጣለችባቸውን አደራ ለመወጣት እንደ ወንጌላዊው ቶማስ ሰውነታቸው ተቆራርጦ በቅርጫት ቢያዙ እንኳን ከጦራቸው ሳይለዩ ከሃዲውን ለመቅጣት በስቃይ ማፌዝ የሚችሉ መንፈሰ ጠንካራ፣ ከስጋቸው ቁስል ይልቅ መከዳት ያንከበከባቸው የእናት ሀገር ኢትዮጵያ የቁርጥ ቀን ወዳጅና ጀግና ሆነው በታሪክ ብቅ አሉ። በሰራዊቱ እጅግ የሚወደዱት እኚህ ጀግና ሁለት ጊዜ ቆስለው ለአንድ ቀን እንኳን ሳይተኙና በቂ ሕክምና ሳይሰጣቸው እጅግ አስቸጋሪ በሆነው መልክዓ ምድር ላይ ያዋጉ ታላላቅ ጀብዶች ፈጽመው የጠላት ራስ ምታት፣ የወገን መኩሪያ ሆነዋል። ከኤርትራ ጀምሮ እስከ መጨረሻው ከዘራ ከእጃቸው አይለይም። ሲያዋጉም በከዘራቸው እየጠቆሙ ነው። ይህን ያዩ የሚዲያ ባለሙያዎች ከነከዘራቸው ፎቶ አነሷቸው። ባለከዘራው የሚል ስምም ተሰጣቸው። ባለከዘራው ኮሎኔል ሻምበል በየነ በልበ ሙሉነታቸውና በጀግንነታቸው ብቻ ሳይሆን በጨዋታ አዋቂነታቸውና ተስፋ በሚሰጥ ውብ ፈገግታቸው ይታወቃሉ። ባለከዘራው አያሃ፣ ባለከዘራው አያሃ፣ እያሳሳቀ ነው አያሃ ጦሩን የሚመራው ሲል እውቁ የባህል ሙዚቀኛ መሐሪ ደገፋው ዘፍኖላቸዋል።